ልገዥልኝ ነው።
አዎ፣ እትት እያልኩኝ ነው።
እትቱ በረደኝ።
የዘንድሮ ብርድ በጣም ከባድ ነው።
አዎ በጣም ከባድ ነው።
አይደል?
ከዝናቡ በዘለለ ብርድም አለው፣ ቅዝቃዜም አለው።
ቅዝቃዜ አለው። ቀደም ሲልም ሜትሮሎጂ እየተናገረ ነበረ። በዚህ ዓመት ያው ክረምቱ ከበድ ይላል እየተባለ ነበርና በተግባር አይተነዋል። እጅግ በጣም ብርድ አለ፣ ዝናቡ ዝናብ ነው።
ቅዝቃዜ አለ።
ክረምት ነው ይሁን ብለናል። ግን ክረምቱን የምናስታግስበት ደግሞ ሞቅ የሚል ልብስ ያስፈልጋል።
ልክ ነው። ሰላም፣ እንዴት ናችሁ ተመልካቾቻችን? አለም ሸማች ጀምሯል። የዛሬ መሰናዷችንን የምናደርገው የክረምት አልባሳትና ጫማ መጫሚዎችን እንደው ምን ያህል ነው ዋጋቸው፣ ምንስ አይነት አለ፣ ምን የትስ ይገኛል ብለን ከዚህ ከጎላጎል ወደ ቦሌ በሚወስደው 22 አካባቢ ላይ ቆይታ ልናደርግ እዚህ ተገኝተናል።
አዎ፣ ብዙ ጊዜ 22 ብዙ ሰዎች የሚመርጡት አካባቢ ነው አልባሳትን ለመሸመት፣ በተለይ በጥራትና በአይነት ብዙ አለ ይባላል። በዋጋ ግን ይታማሉ። በደንብ ዞር ዞር ብለን ግን ናቲም የራሱን እኔም የራሴን እያየን ዋጋቸውን አይነታቸውን ምን ያክል ነው የሚለውን ለእናንተ እናስቃኛችኋለን። የቻላችሁ መጣችሁ ትሸምታላችሁ ማለት ነው።
ልክ ነው። ደስ የሚልሽ እዚህ አካባቢ ሻጮቹ በራሱ ባለሙያ ናቸውና ምን ከምን ጋር ብትለብሺ እንዲሁም ለምሳሌ ሙሉ ፓኬጅ ልንለው እንችላለን ወይ ሙሉ አልባሳትን በስንት ልናገኝ እንችላለን ብለን አለባበስ እንዴት መሆን አለበት ብለን እንጠይቃቸዋለን።
ፕሮቶኮል ጭምር ነው የምናማክረው።
ስለዚህ አንድ ካፖርት እና አንድ የሆነ ነገር ገዝተን እንሄዳለን። ማነው ትገዢልኛለሽ?
ከቻለ ነው።
ደሞዛችን ከቻለ።
ደሞዝ ከደረሰ። ለማንኛውም ዞር ዞር እያልን እንቃኛለን። እኛ እስክናይ ድረስ ግን ተመልካቾቻችን ወደ ስቱዲዮ ተመልሰው አንድ ፕሮግራም እንዲጋብዙ እናድርጋቸው። በተለይ ደንበኛ ንጉስ ነው ይባላል በተለያየ አገልግሎቶችም መገበያያዎችም ቦታዎች እና እንደው ደንበኛን በምን ያክል መጠን ነው ማክበር ያለብን፣ እንዴት ነው ማስተናገድ ያለብን የሚለውን ነገር ከጽንሰ ሀሳቡ ጀምሮ ምን መሆን አለበት የሚለውን ብስራት መንግስቱ ያስቃኝናል።
ልክ ነው። በዚህ ጊዜ ነው ደግሞ ሸማች መከበሩንና ንጉስ መሆኑን የሚታይበት ጊዜ ነው ብዬ አስባለሁ። ትክክለኛው ጊዜ ነው። ነገሮች ያው ዓለም አቀፍም ሀገራዊ ሁኔታውም ይታወቃል። ነገሮች ተወደዋል።
ቢያንስ ጥሩ መስተንግዶ እንኳን አግኝቶ
ቢያንስ ጥሩ መስተንግዶ እና ሸማቹን ያገናዘበ ንጉስነቱን የሚያሳይ ምንድን ነው ግብይት መፈጸም ወይም አገልግሎት ማግኘት አለበት ብዬ አምናለሁ። እሱን ልንቃኝ ነው።
እሱን እንቃኛለን። እሱን ተከታትላችሁ ስትመለሱ ወይ በወንዶቹ ወይ በሴቶቹ እጣ ወደ ወደቀበት እናመራለን።
ተዘጋጅቻለሁ ለመከራከር።
አብራችሁን ቆዩ። አለም ሸማች በ22 አካባቢ ቆይታ እያደረገ ነው።
ተመልካቾቻችን እየተከታተላችሁ ያላችሁት ፋና ቴሌቪዥንን ነው፣ አለም ሸማችን ነው። ዛሬ የምንገኘው ከጎላጎል ወደ ቦሌ በሚወስደው መንገድ 22 አካባቢ ላይ ነው። ቀደም ሲል እንዳልናችሁ እንግዲህ አንድ ወንድ በዚህ በክረምት ክረምቱን የሚያወጣ ወይ ካፖርት ወይ ሹራብ ወይ ደግሞ creation ነገሮች ቢፈልግ እና እዚህ አካባቢ ቢመጣ በምን ያህል ዋጋ ሊያገኝ ይችላል፣ እንደዚሁ የክረምት ጫማዎችም በምን ያህል ዋጋ ሊያገኝ ይችላል የሚለውን ልጠይቅ አንድ የወንዶች ቡቲክ ውስጥ ነው የምገኘው። ስለዚህ ገብተን ምን እንደሚገኝ ከምን ያህል ዋጋ እስከ ምን ያህል እንደሚገኝ እንጠይቃለን። እኔም አንድ ካፖርት ይዤ እወጣለሁ። ተከተሉ። እንዴት ናችሁ? ሰላም ነው? እንዴት ነው? አማን ነው? ናትናኤል እባላለሁ ከፋና ቴሌቪዥን የመጣሁት። ቆንጆ ሱቅ ነው ያላችሁ። ስም እንተዋወቅ እስቲ፣ ማን ልበል?
እኔ ሙድ እባላለሁ።
በጣም ቆንጆ። እንደው አንድ እኔ በርዶኝ ነው የመጣሁት። ምን ላገኝ እችላለሁ? ምን አይነት አማራጮች ይዛችኋል?
ለክረምት የሚሆን ካፖርቶች አሉን፣ ፒትልሶች ማለት ታጣፊ ነገር፣ ሹራቦችም አሉን፣ hoodie ዎች ማለት ኮፍያ ያላቸው ያሉ ለክረምት ሲሆኑ እነሱ ናቸው ያሉን እና ጫማዎችም አሉ። boots ነገር ከፍ ያለ ለጎርፍ የሚሆን ቆንጆ ጣሊያን ጫማዎች ናቸው። አሪፍ አሪፍ ጫማዎች አሉ። ጃኬት ላይ ብዙ ጊዜ ምርጫቸው ምን መሰለኝ ውስጡ fur የሆነ ሙሉ ለሙሉ fur ሙቀት ያለው ነገር ውስጡ አሁን ሌላ የሆነ ነገር አይፈለግም። ብርዳማ ነው፣ ብርድ ይስባል ያ። ስለዚህ ሙሉ ጥጥ የሆነ ነገር የሚፈለጉ አሉ። እዚህ ጋር ተደርድሯል። እነሱ ናቸው ለክረምት እና ካፖርት ነክ ፒትልስ ነገር ታጣፊዎች እስከ ከፍ ያሉ እነሱ ናቸው። እስካሁን ለክረምት ይሆናሉ የምንላቸው እነሱ ናቸው።
የዘንድሮ ክረምት በጣም ብርዳማ ነው ይባላል። ከገበያችሁ ላይ የለወጠው ነገር አለ?
ትንሽ አዎ፣ ከሌላ ጊዜ ትንሽ ያ ሁሌ እኩል ባይሆንም ያው ዝናብ በምትቁጥር ያው በርዶት የሚመጣም አለ። ትንሽ ከሌላ ጊዜ ይሻላል ብለን እናስባለን።
በጣም ቆንጆ። እንደው እስቲ ለእኔ አንድ ካፖርት አሳየኝና ካፖርት ሲገዛ ደግሞ ምን ምንድን ነው የሚታየው የሚለውንም እስቲ እንደ ባለሙያ አስረዳን አንተ።
እሺ፣ ካፖርቱ አይነቶቹ ላሳያ።
Okay። ስለዚህ አሁን አንድ ሰው ይሄ fur ያለው ሲገዛ ምንድን ነው የሚያየው? እንደ ባለሙያ የሚታየው ምንድን ነው?
አንድ color ም ያያል እና size ም ያያል። ከራሴ color ጋር የሚሄደው የትኛው ነው እና ሙቀቱንም ያያል። ያን አይቶ ነው፣ ውበቱን ለብሶ አይቶ ነው ያን የሚገዛ።
ጥራቱስ በምንድን ነው የሚታወቀው? ለምሳሌ እሱ ልብስ ጥራቱ cotton ነው ወይ ይሄ ውስጡ fur ነው ወይ ብለህ የሚታዩ ነገሮች እነዚህ እነዚህ ነው የምታየው ማለት ነው።
አዎ፣ ስታሳያቸው ማን ነገር አገርም ያህል የተመረተበት ሀገር እና እቃው ራሱ ስትይዘው ይነግራል ራሱ እና quality ነቱን ስትይዘው በመያዝ ትረዳዋለህ። እና በሀገርም አሁን ኢታሊ ምናምን ታይላንድ ምናምን የሚሉ quality ነታቸው በዛ ነው ተፈላጊነታቸው ከዛ የሚመጡ እና አንድ ቱርክ እቃ ሀገሩን አይቶ ነው quality ነቱ እንደዚሁ ይነግራል ራሱ።
እስቲ እቺን ልሞክር እስቲ እቺ።
እሺ፣ እያት እሺ። እዚህ ጋር መስታወት አለልሽ እዚህ ጋር።
አዎ፣ በጣም አምሮብኛል።
wow።
ከዛ ከዚህ ጋር ምን የምደርበው አሁን?
እና ከዚች ጋር እቺ ቢትልስ ዝም ብለህ ከፍ ያለች፣ አዎ።
ቢትልስ ቢደረግ እስከ አንገት
እንደምታየው እንዴት እንደሚያምር ተው፣ ሞሪ ነው ቁጭ ነው።
Scarf ነገር ጣል ቢደረግበት ይቻላል።
Scarf ይቻላል። እና አብሶ ከቢትልስ ጋር ነው የሚያምረው። እዛ ጋር እንዳለበስኳት በጣም ነው የምታምረው። እና
አሁን ስንት ነው ይሄ?
ይሄ 3000 ብር ዋጋችን ተመጣጣኝ ነው። 3000 ብር ከ2500 እስከ 3000 ብር።
ከ2500 እስከ 3000።
Quality ው ማለት ነው። ዋጋችን ተመጣጣኝ ነው። አሪፍ።
አዎ፣ ቀንስልኝ፣ እኔ ይቺ ልውሰድ።
ለአንተማ።
ይኸው በቃ በጣም
እሺ 2500 ይደረግልሃል።
ተው እንጂ።
ለአንተ።
Color እስቲ ያሳየኝ።
Color አለ።
ጠቆር ቢል እሺ። ጠቆር ያለ እስቲ ደግሞ እቺን አግዘኝ። ዛሬ ጋዜጠኛ አላደርግም።
ችግር የለም። ካፖርት ደግሞ ትንሽ ረዘም ሲል ነው የሚያምረው። አሪፍ አዎ፣ ወረድ ሲል ነው የሚያምረው። ዋና እጀታ ሸንቀጥ ያለ ነው። ኮት style በጣም ነው የሚያምረው።
እንዴት ይመከራል? አሁን ከስር ያለኝ አለባበስ ለምሳሌ ይሄ match ለማድረግ አሁን ፒተርስ፣ ከዛ ከስር ደግሞ ምን አይነት ነገር ባረግ ይመረጣል?
ትክክል። አሁን ለምሳሌ ጥቁር color ነው የመረጥከው። ይሄ ከውስጥ ደግሞ ፒትልስ ልበስ ብለህ አሁን ነጭ ነው የምትሰጠው። ከስር ነጭ ጥቁር ነገር ነጭ ስትሰጠው በጣም ነው የሚያምር እና ከታች ነጣ ያለች ኦሞ ሱሪ ከዛ
ጫማ
ጫማ ከፍ ያለ boots ኦች አሉ። አሪፍ አሪፍ
እስቲ ያሳየኝ። እሺ። ስለዚህ ይሄንን በጥቁር ካፖርት በነጭ ፒተርስ በኦሞ።
ከፈለክ match ካልክ ደግሞ ያለ ጥቁር ከፍ ያለ አሁን ለምሳሌ ከዚህ ካፖርት ጋር ብትሄድ
ምን ያህል ያስወጣኛል ጫማ፣ ፒተርስ እና ሱሪ እንዲሁም?
አዎ፣ ጫማው ተመጣጣኝ ነው ዋጋችን።
ከስንት እስከ ስንት አለ?
ከ3000 እስከ 3500 ኢታሊ ነው ጫማው። ሌላ ደግሞ ካፖርቱ እንዳልኩ ያው እስከ 2500 እስከ 3000 ብር። ቢትልስ አለ ከ1000 ብር እስከ 1200 quality ነው ቱርኩ ማለት ነው። ዋጋችን ተመጣጣኝ ነው፣ አሪፍ ዋጋ ነው። ሂሳቡ total ሲደረግልህ ያው ትደምራለህ ይመጣልሃል አንድ 4000 4500።
ስለዚህ አንድ ወጣት ወይ አንድ ወንድ እዚህ እናንተ ቡቲክ ቢመጣ ሙሉ ከነ ለክረምት የሚሆነውን ነገር ሙሉውን እስከ 4500 እስከ 5000 ባለው ገዝቶ ሊሄድ ይችላል።
አዎ፣ አሁን ለምሳሌ አንተ customer ከሆንክ አራት እቃ ምናምን የምትፈልግ ከሆነ በሁሉም ጥቅም አልፈልግብህም። በአንዱ በጎዳ በአንዱ balance አድርጌ እነግርሃለሁ። ለምን ነገ እንድትመጣ እፈልጋለሁ። ያ ነው።
በጣም ቆንጆ ቆንጆ እቃዎች አይተናል። በዛ ላይ ከክረምት ጋር ምን አንድ ወንድ ልጅ ምን ቢለብስ ክረምቱን ሊወጣ ይችላል፣ ወይ ደግሞ በተመጣጣኝ ኪስ ውስጥ ባለው ዋጋ ምን ቢለብስ አምሮበት እንዲሁም ክረምቱንም ሊያስወጣው ይችላል የሚለውን ልክ እንደ ደንበኛ ተቀብሎ አሳይቶናል። እጅግ በጣም የሚያማምሩ ልብሶች፣ ጫማዎች አሏቸው። መጥታችሁ እዩዋቸው። እኛ ጉብኝታችንን እንቀጥላለን። እንግዲህ ኋላ ላይ ስወጣ እኔ complete ለብሼ እንደሚሄድ ተስፋ አረጋለሁ፣ ግን እከራከረዋለሁ። ትንሽ ይቀንስልኛል ብዬ ተስፋ አረጋለሁ። ስለዚህ በዚሁ ከጎላጎል ወደ ቦሌ በሚወስደው 22 አካባቢ የሴቶችንም የወንዶችንም አልባሳት፣ የክረምት አልባሳት እያየን ቆይታ እናደርጋለን። ፋና ቴሌቪዥን አለም ሸማችን እየተከታተላችሁ ነው። ወደ ስቱዲዮ እንሄድና የባልደረባችን ሲሳይ አንድ መሰናዶ አለ። በተለያዩ የሀገሪቱ አካባቢዎች ፍራፍሬና አትክልቶች ይመረታሉ። እነዛን ፍራፍሬና አትክልቶች ደግሞ brand አድርጎ ለሸማቹ የማቅረብ ስራ ሊጀመር ነው። እሱን የተመለከተ አንድ መሰናዶ ሲሳይ አዘጋጅታልናለች። እሱን ተከታትለን እዚሁ 22 አካባቢ ተመልሰን እንገናኛለን። ዞር ዞር እያለን የክረምት የሚሆኑ አልባሳትና ጫማዎችን እናስቃኛችኋለን። ቆይታችሁ ከኛ ጋር እንዲሆን ግብዣችን ነው። አለም ሸማች ነው። አብራችሁን ቆዩ።
ተመልካቾቻችን፣ አለም ሸማችን ነው በመከታተል ላይ ያላችሁት። ዛሬ በ22 አካባቢ እየተዟዟርን የክረምት አልባሳት ዋጋቸው፣ አይነታቸው፣ ጥራታቸው ምን ያክል ነው እያልን እየጎበኘን ነው የምንገኘው። ቀደም ሲል እንግዲህ ናቲ ወንዶች ጋር ገብቶ ነበረ። አሁን የሴቶችን ለማየት እኔ ወደ አንድ ሱቅ ጎራ እያልሁ ነው። አይኔ ያማረና አቅሜ የቻለ ካለ ሸምታለሁ፣ ካልሆነ ደግሞ እናንተ መታችሁ እንድትገበያዩ ምን አይነት አማራጮች አሉ የሚሉትን ከዋጋቸው ጨምሬ እጠቁማቸዋለሁ። አብራችሁን ቆዩ። እንዴት አለ? ሰላም ነው? እንኳን ደህና ቆየን። እንዴት ነው የክረምት ገበያ?
የክረምት ገበያ ካምና ጀምሮ በጣም ጭማሪ አለ።
ስለዚህ ሴቶች እንደው ብርዱም ዝናቡም ይውረድብን አንለብስም አሉ።
አይ ይገዛሉ። ዋጋ ያው ጭማሪ አለ፣ ቢሆንም እየለመዱ ይመጣሉ። ዋጋው ጭማሪውን እየለመዱ ስለሚመጡ ገበያ አለ፣ ይገዛሉ።
በብዛት የማየው ጉርድ ፑትሶችን ነው። ሙሉ ፑትስ የለም እንዴ? አሁን ፋሽኑ አይደለም?
ተመራጭ አብዛኛው ጊዜ አጫጭሮቹ ናቸው። ጉርድ ቡትስ ስለሆነ አገልግሎትም ከረጅሙና ከአጭሩ አብዛኛው ጊዜ እንትን ስትዩ ብዙ ጊዜ የሚለበሱት እነዚህ ናቸው። በጋም ላይ ማድረግ ትችያለሽ።
ስንት ነች ይቻው?
እሱ ከ2800 እስከ 3000 ብር ናቸው አጫጭሮቹ እንዳለ።
ስንት ነች ነው ያልኩኝ? ስንት ናቸው ልበላ ታዲያ? አንቱ ልበላቸው። እሺ፣ ምንም ሌሎች አማራጮች አሏችሁ?
አማራጭ ሁሉም አይነት አለ። እንደዚህ ከስክስ አለ። እንደዚህ 3000 ብር ናቸው። 3000 ብር አሪፍ ነው። በጣም ቆንጆ ናቸው።
ይችን ብመርጥ ነኝ።
35 ቁጥር ነው። እስከ 40 ቁጥር አለው። እቺም 6 ቁጥር ነች። 40 እስከ 40 ቁጥር አላት። ሁሉም አላቸው።
እቺ መጨረሻዋ ስንት ነች?
እሷ 2900።
2900 ለእኔ ስለሆነ ነው። እሺ፣ ሌላስ ምን አላችሁ? የክረምት ካፖርቶች፣ ሹራቦች። እቺን ነገር ባደራ ላስረክብህ። ከየት ነው የሚመጣው? በአብዛኛው ልብሶቹ ከየት ነው የሚመጡት?
Collection ናቸው። የተርኪ አለ፣ ዱባይ አለ፣ collection የጀርመን የውጭ በቃ የአውሮፓን ስታንዳርድም አሉ።
እንዴት ነው እቃዎቹ የምታገኟቸው?
በ WeChat ነው የሚመጣው። አብዛኛው ጊዜ ያው በ WeChat ይመጣል። እኛ መርካቶ ከሚያመጡ ነጋዴዎች እንቀበላለን።
እንዴት ነው ካሜራ እንጫለን በምልክት ግን ያው ቀጭን መሆን አለብኝ። ትንሽ ይይዛል ሳይዙ። ስንት ነው ይሄ?
ዋጋ 3500።
3500። አጫጭሮችስ አሉ? እስኪ ያሳይ። አሁን እነዚህ የየት ሀገር ምርቶች ናቸው? በጣም ተወዳጅና ተፈላጊ የሆኑ የየት ሀገር ምርቶች ናቸው? ዋጋቸውም የሚጨምር ጥራታቸውም ከፍ ያለ የሚባሉት?
የጀርመን፣ የጃፓን በጣም በከፍተኛ እንትን ነው የሚመጡት። ጥራታቸውም በጣም quality ነው። አውሮፓን ስታንዳርድ ናቸው። ይህችን አጭሯን
እስኪ አውሮፓ እንልበሰው። ስንት ነች ይቺ? 3400 መጨረሻ። 100 ብር ብቻውን ለታክሲ አይሆን። በእንደዚህ አይነት ልብስ ካልሆነ የዘንድሮ ክረምት የሚወጣ ነገር አይደለም። ይሄ ስንት ነው?
እሱ 3000 ብር ነው።
በጣም እናመሰግናለን። እንግዲህ አንድ ሰው ተገልጋይ ቢመጣ እዚህ ምን ያክል ነገሮችን ያገኛል፣ ዋጋቸው ስንት ነው የሚለውን ነገር በተለይ ብርዱ ያስቸገራችሁ ሴቶች ጥሩ የዋጋ መረጃ አግኝታችኋል ብለን ተስፋ እናደርጋለን። በአብዛኛው አሁን የጉርድ ፑትሶች ናቸው ፋሽኖች፣ ከ3000 ብር እስከ 2800 ብር ድረስ አሉ። በተለያዩ አይነት በ color ም በዲዛይንም በምቾትም የተለያዩ አይነት ጫማዎች አሉ። ቆንጆ ቆንጆ ጫማዎችን አይተናል። ካፖርቶችንም ቢሆን እስከ 3500 እስከ 2800 ድረስ ዋጋ የሚያወጡ ካፖርቶች አሉ። በዚህ ብርድ እንደው ይሄን ብርድ ለማምለጥ የት እንሂድና እንሸምት ለምትሉ ይኸው እየጠቆምናችሁ እንገኛለን። አሁን ወደ ስቱዲዮ እንሂድና አንድ ፕሮግራም ተከታትለን እንመለሳለን። ናትናኤል አንድ ፕሮግራም አለው። በተለይ አሁን የትራንስፖርትን ከማዘመን አኳያ የተለያዩ ስራዎች እየተሰሩ ነው የሚገኙትና ሪካ አንድ event አዘጋጅቷል። እሱን የተመለከተ መሰናዶ አሰናድቶልናል። እሱን ተከታትለን ተመልሰን እንገናኛለን። እዚሁ በ22 አካባቢ ቆይታ እናደርጋለን። አለም ሸማች ነው። አብራችሁን ሁኑ።
ምን አገኘሽ?
ብዙ ነገሮች አሉ ለምርጫ የሚሆኑ፣ በአይነትም በዲዛይንም የተለያዩ ነገሮች አሉ። ዋጋቸው ግን ያው የዋጋ ግሽበቱ የነካካቸው ናቸው፣ ውድ ናቸው። ግን ቆንጆ ቆንጆ እቃዎች አሉ።
ልክ ነሽ። ትንሽ ውድነት ይታይበታል። ግን ክረምቱን ሊያስወጣ የሚችል ነገር አብሶ ደግሞ አንድ ነገር ብቻ ባትገዢ የተመረጠ ነው። እኔ እንዳየሁት ለምሳሌ ካፖርት ወይ ጃኬት የምትፈልጊ ከሆነ ከውስጥ እና ጫማ ስትጨምሪበት ከአንዱ ላይ ቢያጡ ከአንዱ ላይ ስለሚያገኙ በዛ አድርገሽ መግዛቱ ወይም complete መግዛቱ የተሻለ አማራጭ ነው ሆኖ አግኝቼዋለሁ።
እንደዛ ሆኖ ስንት አወጣ ነው ዋናው?
እንደዛ ሆኖ ከ4500 እስከ 5000 የወንድ ለምሳሌ ጫማ፣ ጃኬትንና ከውስጥ አይነት ነገር
እንደዛ ጥሩ ነው። አሁን ለምሳሌ የሴት ምን አይቻለሁ መሰለህ፣ ጃኬቶች ምናምን እስከ 3000 ብር ድረስ ነው ያየሁት። ጫማ 2800 ምናምን ነው ያየሁትና ጫማ፣ ጃኬትና ከውስጥ የሚለበስ ከ4000 እስከ 5000 ከሆነ ይሄ advantage ነው፣ ጥራታቸው ነው እንጂ ምናልባት የሚያጠያይቀው አሁን ካለው የዋጋ ሁኔታ አንጻር።
ስለዚህ እንደው ጥሩ ነው ባይባልም ግን የተሻለ ካለው ገበያ አንጻር የተሻለ አማራጭ ሊወስዱ ይችላሉ።
ካለው ገበያ
አንድ ነገር ብቻ ከመግዛት ደግሞ ቀደም ሲል እንዳልነው ጫማ ወይ ደግሞ ከውስጥ የሚለበስ ቢጨምሩበት ከብዛት እነሱ ያገኛሉ፣ ሸማችም የተወሰነ ገንዘብ ሊያተርፍ ይችላል።
አዎ፣ እንግዲህ እኔና ናትናኤል የወንዶችና የሴቶች ጋር ተከፋፍለን ሄደን ነበረ። ቀደም ሲል እንደተመለከታችኋቸው በአይነትም በጥራትም በዋጋም የተለያዩ የክረምት አልባሳትን ለመቃኘት ሞክረናል። 22 አካባቢ ብዙዎቹ አልባሳትን ለመሸመት የሚወዱት ወይም የሚመርጡት አካባቢ ነው። እንደዛም ሆኖ ደግሞ በዛው ልክ ያው በዋጋውም የሚያማርሩት አሉ። ሌሎች አካባቢ ያሉት የዋጋ ሁኔታዎች ምን አይነት ናቸው የሚለውን ደግሞ እናንተ ዞር ዞር ብላችሁ ቃኝታችሁ እንደ አማራጭ መጠቀም ትችላላችሁ ብለን እናምናለን።
ልክ ነው። በርከት ያሉ አካባቢዎች አልባሳት ይሸጣሉ። እንደ አማራጭ ይሄ አንደኛው አካባቢ ነው። በርከት ያሉ ሱቆች በአንድ ላይ ስትመጪ ለመጠየቅ ይመቻል። መደዳውን አንድ አይነት ነገር ስለሚሸጥ ዋጋ ለማነጻጸርና ለመጠየቅ ይመቻል። በአካባቢያችሁ ያለውንም ዋጋ አነጻጽራችሁ እንግዲህ እኛ አንድ ቦታ አስቃኝተናችኋል። ክረምቱን የሚያስወጣ ነገር እንድትገዙ እንድትሸምቱ እንላለን።
አደራ እንላለን ነው።
አደራማ አንልም። ደሞዛችሁንና ገቢያችሁን
አመጣጥናችሁ ክረምት ያልፋል፣ 2 ወር ነው። ለሚመጣው ክረምት ታሳቢ አድርጋችሁ ይሄንንም እንደምንም እናልፋለን የምትሉ ከሆነ ምርጫው የእናንተ ነው።
ይለፈኝ ካላችሁ ይለፈኝ ብላችሁ፣
ለማንኛውም ምርጫ ለሚፈልግ 22 አንድ አማራጭ ነውና መጠቀም ትችላላችሁ ነው የኛ ጥቆማ።
ልክ ነው። ስለዚህ የዛሬ መሰናዷችን የአልባሳትና የክረምት አልባሳትና ጫማዎችን ገበያ ከዚህ 22 አካባቢ ወደ እናንተ ስናደርስ ቆይተናል። ከስቱዲዮ ደግሞ የባልደረቦቻችን የተለያዩ መሰናዶችን ሲያደርሱልን ቆይተዋል። ካሜራና ዳይሬክተርም አለን።
አለን። ፍሬዎትና ናትናኤል አብረናችሁ ቆይታ አድርገናል። አፈወርቂ ካሳይ ካሜራ ማናችን ነበረ። እንዳለ ዳይሬክተራችን ነው። ከመላው የዓለም ሸማች ቡድንና ከኤዲተሮቻችን ጋር የሳምንት ሰው ይበለን እንላለን። የዛሬው ቅኝታችን ይሄን ይመስል ነበረ።
መልካም የሸመታ ሳምንት እንዲሆንላችሁ እንመኛለን። መልካም ምሽት።